ሴት ልጅ ሁለት አይነት መልኮች አሏት። የምትወደድባቸው የሆነው ሁለት አይነት መልኮች አሏት። አንደኛው መልኳ ውጫዊ የሆነ ውበቷ ነው። ውጫዊ የሆነ ውበቷ። ይህንን ብለህ ብቻ ያገባት እንደሆነ እባብም እኮ ታምራለች። ከእባብ ጥቁሩ ያልሆነ አረንጓዴ፣ ቢጫ፣ ነጭ የሆኑ እባቦች አሉ፣ ያምራሉ። መልኳን ብቻ ብለህ ያገባት እንደሆነ እባብ ልትሆንብህና ልትነድፍህ ትችላለች። ይሄ ውጫዊ የሆነ ውበቷ ነው። ውስጣዊ የሆነ ውበቷ መልካም የሆነ ስነ ምግባሯ፣ ይህ በላጭ ነው። ውስጣዊ የሆነ ውበቷ ውጫዊ ከሆነ ውበቷ የበለጠ ነው። ለዲኗ ስትል አግባት። ለመልኳስ ብትል ከዲን በኋላ ሌላኛው ምርጫ ይሁን፣ ከአኽላቋ በኋላ ሌላኛው ምርጫ ይሁን። ገንዘብ አላት፣ ይሄም ከዲንና ከአኽላቋ በኋላ ምርጫ ይሁን። ሁሉንም ያጠቃለለች እንደሆነ ፈዛሊከ ኑሩን አላ ኑር። በአሁን ሰዓት ሰዎች ምን አይነት እይታ አላቸው? ወንዶቹ ዘንድ ማለት ነው። ሴቶቹ የባሰ ነው። ወንዶቹም ዘንድ ምን አላት፣ ለምን አታገባም ቆመ ቀራ ሲሉት እኔ ኢማን ያላትን ነው የምፈልገው ይላል። ታውቃላችሁ ኢማን ምን እንደሆነ? ወረቀት ናት። አረ ወላሂ በጣም ሒጃብ የለበሰች፣ ቁርአኗን ሐፍዛ የጨረሰች፣ ኢማን ያላት፣ ቤተሰቦቿ የተከበሩ ልጅ አለች፣ ኢንሻአላህ ላንተ ትስማማሃለች፣ በል እንደውም በዲንህ ታግዝሃለች ስትለው አንተ አይገባህም ወይ ኢማን አለ ወይ ኢማን አላት ወይ ይላል። ወረቀቱ አላት ወይ? እሷን ነው የሚፈልገው።
وارتحل في طلب العلم فما نال نور العلم إلا من رحل.
الحمد لله حمدا كثيرا طيبا مباركا فيه كما يحبه ربنا ويرضى. أما بعد، إخواني في الله، በቀደም በባለፈው ከሊማ ላይ ሴቶች ባሎቻቸው ላይ ወንዶቻቸው ላይ ያለውን ሐቅ ለማየት ሞክረን የወንዶቹን ሐቅ ደግሞ በይደረ ቆይተነው ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ተዘወጁ الወሉደ አልወዱደ አልሙዋቲየተ አልሙዋሲያ። በሌላ ሐዲሳቸው ተዘወጁ الወዱደ አልወሉደ ፈኢኒ ሙካሲሩን ቢኩም الኡመመ የውመ አልቂያማ። በእነዚህ ሐዲሶች ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስቀመጡት ነገር ቢኖር አንድ ሰው ከጅምሩ ሲያገባ የሚያገባትን ሴት ሓሏን፣ ባህሪዋን፣ መልኳን፣ አደቧን እንደዚሁም ደግሞ የቤተሰቦቿን ሁኔታ ላስየማ እናቷ፣ አክስቷ፣ የእናቷ እናት፣ አያቷ ወላዶች እንደሆኑ በደንብ ሊያጤን ይገባዋል። የቤተሰቦቿ ሁኔታ ከዲን አኳያ በመካከላቸው ያለ መግባባት ቢፈጠር ሊያስታርቁ የሚችሉ ቤተሰቦች እንጂ ነዳጅ ላይ ወይም ደግሞ ጭድ ላይ ክብሪት የሚለኩሱ ላይ ሊሆን አይገባም። እንዲህ አይነቱን ሁኔታ በደንብ አጣርቶ ይህ ሰው ያገባ እንደሆነ እሱ የሚፈልጋትን አይነት ሴት አግኝቷል ማለት ነው። በሐይስ ሲቸገር አብሽር ትለዋለች፣ ትቸገራለች። ሲደላው ይደላታል። ለሐዘኑ ታዝናለች፣ ደስታው ያስደስታታል። ተስማምተው መኖር ይችላሉ።
በል ብሎም እንዲህ አይነት አኽላቅ ሲኖራት እሱ ሌላ ሴትን መፈለግን ሌላን ሴት አይሻም፣ አይፈልግም። ለምን? የእሷን ደግነትና የእሷን መልካም ባህሪ ስለሚያሳጣው ማለት ነው። ሁለተኛው፣ ሶስተኛ፣ አራተኛ ማምጣት። ስለዚህ ከጅምሩ መንገድ ዳር ስትቀብጥ ያገኛት እንደሆነ አብሯት ቀብጦ በእነሱ እይታ እንደሚሉት ላይፋችንን እንቅጭ ይላሉ። በዚህ አይነት መልኩ የተገናኙ እንደሆነ እንኳን መጀመሪያቸው እንኳን መካከላቸው ጅምራቸው ያማረ አይሆንም። ጅምሩ ራሱ ያማረ አይሆንም። መንገድ ዳር ስትቀብጥ ነው ያገኛት፣ እሱም ሲቀብጥ ነው ያገኘችው። በዚህን ሰዓት መተማመን የሚባለው ነገር መካከላቸው አይኖርም። እሷ ስትቀብጥ እንዳገኘኋት እኔ ሳልኖርም ከሌላውም ጋር ትቀብጣለች የሚል ግምት ይኖረዋል። እሱም እንደዛው አያምናትም፣ እሷም እንደዚሁ አታምነውም። የት እንዳገኛት ስለምታውቅ የት እንደተገናኙ ሁለቱም ያውቃሉ። ስለዚህ ከጅምሩ አወዳደቅህን ካሳመርክ ብትወድቅም አትጎዳም፣ አትሰበርም። ከጅምሩ ምርጫህን ማሳመር ግድ ይልሃል። ምርጫህን ያሳመርክ እንደሆነ ኢንሻአላህ ነገሮች ያማሩ ይሆናሉ። አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምን አሉ? ኸይሩ ኒሳኢኩም አሉ። ከሴቶች እናንተ ዘንድ በላጭ የሆነችው ሴት አሉ አልወሉዱ አልወዱድ አልወዱድ አልወሉድ፣ የምትወልድ የምትወደድ የሆነች ሴት ናት በላጭ የሆነችው ሴት እናንተ ዘንድ አሉ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። አልሙዋቲያ አልሙዋሲያ፣ ካላት ላይ ታካፍልሃለች፣ ችግርህን ትካፈላለች። አልሙዋቲያ በፈለካት ሰዓት ዝግጁ ናት፣ መምጣት ትችላለህ። አልሙዋሲያ ገንዘብ ካላት ትረዳሃለች፣ መልካም የሆነን ራእይ ትለግሳለች፣ ጉድለትህን ታስተካክላለች፣ ትሸፍናለች እንጂ ገሃድ አታወጣውም። ወሃዲህ ኸይሩ ኒሳኢኩም፣ ከእናንተ በላጭ የሆነችው ሴት እቺ ናት ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላው ሐዲስ ቅድም ባሳለፍነው ተዘወጁል ወሉደ አልወዱድ አሉ። ወላጅ የሆነች ቢማዕና መውለድ የምትችል የሆነችን ሴትን አግቦ፣ እንደዚሁም ደግሞ ስታዩዋት የምትወዷት ያችን ሴት አግቦ አሉ። በምን አይነት መልኩ ነው የምታውቀው እሷ ወላጅ እንደሆነች? ስታገባት መሃን ልትሆን ትችላለች። ባንተ እይታ ወላጅ ናት ብላህ ልታገባ ትችላለህ። ይህ ብሎ ማለት ቅድም እንዳሳለፍነው እናቷን ትመለከታለህ። እናቷ ትወልዳለች፣ ወላድ ናት ወይስ አይደለች? አክስቶቿ በእናቷ በኩል ያሉት ወላዶች ናቸው አይደሉም? አያቷ ወላድ ነበረች ወይስ አንድ ወልዳ የቆመች ናት? ያንን በማየት እሷም ለእሷም ይሄው ግምት ይሰጣታል፣ ወላጅ ናት ብለዋል። ቃለ አልወዱዳ ምትወደድ የሆነች አሉ። ሴት ልጅ ሁለት አይነት መልኮች አሏት። ምትወደድባቸው የሆነው ሁለት አይነት መልኮች አሏት። አንደኛው መልኳ ውጫዊ የሆነ ውበቷ ነው። ውጫዊ የሆነ ውበቷ። ይህንን ብለህ ብቻ ያገባት እንደሆነ እባብም እኮ ታምራለች። ከእባብ ጥቁሩ ያልሆነ አረንጓዴ፣ ቢጫ፣ ነጭ የሆኑ እባቦች አሉ፣ ያምራሉ። መልኳን ብቻ ብለህ ያገባት እንደሆነ እባብ ልትሆንብህና ልትነድፍህ ትችላለች። ይሄ ውጫዊ የሆነ ውበቷ ነው። ውስጣዊ የሆነ ውበቷ መልካም የሆነ ስነ ምግባሯ፣ ይህ በላጭ ነው። ውስጣዊ የሆነ ውበቷ ውጫዊ ከሆነ ውበቷ የበለጠ ነው። ረሱል ሰለላሁ ዐለይሂ ወሰለም ለዚህም ነው تنكح المرأة لأربع፣ ሴት ልጅ ለአራት ነገር ሲባል ወንዶች ለአራት ነገር ሲሉ ይፈልጓታል። ቢቻል ሁሉም ተሟልቶ ባይቻል ከአራቱ አንዱ ቢኖራት ብለው ይመኛሉ። تنكح المرأة لأربع لمالها ولجمالها ولنسبها ولدينها فاظفر بذات الدين تربت يداك አሉ። ለገንዘቧ ስትል ትፈልጋታለህ፣ ለመልኳ ስትል ትፈልጋታለህ። እንደዚሁም ደግሞ ለነገዷ ስትል ስልጣን ሊኖር ይችላል አባቷ ወይም እሷ ቤተሰቦቿ፣ ለዛ ስትል ትፈልጋታለህ። ولدينها فاظفر بذات الدين አራተኛው ዲንዋ ነው አሉ። بمعنى ዲንን በአራተኛ ደረጃ ያስቀመጡት ማለት አይደለም። እኔ ተርቲቡን አልጠበቅኩም። ከነዚህ ከአራቱ ነጥቦች አንዱን ምረጡ አሉ ረሱል صلى الله عليه وسلم። ለዲኗ ስትል አግባት፣ ለመልኳስ ብትል ከዲን በኋላ ሌላኛው ምርጫ ይሁን፣ ከአኽላቋ በኋላ ሌላኛው ምርጫ ይሁን። ገንዘብ አላት፣ ይሄም ከዲንና ከአኽላቋ በኋላ ምርጫ ይሁን። ሁሉንም ያጠቃለለች እንደሆነ فذلك نور على نور። በአሁን ሰዓት ሰዎች ምን አይነት እይታ አላቸው? ወንዶቹ ዘንድ ማለት ነው። ሴቶቹ የባሰ ነው። ወንዶቹም ዘንድ ምን አላት፣ ለምን አታገባም ቆመ ቀራ ሲሉት እኔ ኢማን ያላትን ነው የምፈልገው ይላል። ታውቃላችሁ ኢማን ምን እንደሆነ? ወረቀት ናት። አረ ወላሂ በጣም ሒጃብ የለበሰች፣ ቁርአኗን ሐፍዛ የጨረሰች፣ ኢማን ያላት፣ ቤተሰቦቿ የተከበሩ ልጅ አለች፣ ኢንሻአላህ ላንተ ትስማማሃለች፣ በል እንደውም በዲንህ ታግዝሃለች ስትለው አንተ አይገባህም ወይ ኢማን አለ ወይ ኢማን አላት ወይ ይላል። ወረቀቱ አላት ወይ? እሷን ነው የሚፈልገው። طيب አላህ Subhanahu Wa Ta'ala ይወፍቀዋል። መፈተኛው ያ ነው። ኢማን ያላት ኢማን ያላት ኢማን ያላት ብር ያላት ነው ገንዘብ ያላት። ከዛ በኋላ የሆነ ሰው ኧረ ችግር የለም እኔ አገናኝሃለሁ ይልና ወስዶ ከባሏ ተጣልታ ለገንዘቡ ስትል የባሏን ግማሽ ንብረት የወረሰች ያላት መሆን። ከዛስ ገና የመጀመሪያው ዕለት የበሉበትን ሳህን አንሳ አጣጥባ ደርድረው፣ ከዛስ ነገ ጠዋት እኔ የምደርስበት ስላለ ቁርስ ሰርተ ጠብቀኝ። خلاص እሷ ናት ወንዱ፣ እሱ የእሷ ባሪያ። አየው فاظفر بذات الدين تربت يداك፣ ዲን ያላትን ምረጥ እጅህ ባዶ ይሁን ብለው ረሱል صلى الله عليه وسلم ዱዓ አድርገውበታል። ዲንን ያልመረጠ የሆነ አካል ማለት ነው። إخواني في الله ሴቶች የባሎቻቸው ሐቅ እጅግ በጣም ከባድ ነው። ይሄ የወንዶቹ ምርጫ ያማረ እንደሆነ ላንተ እሷ ዘንድ ያለህን ሐቅ እሷ ማሳምራ ታውቃለች። ካንተ በስተፊት በደንብ አድርጋ አጥንተዋለች። ሐቅህን ትጠብቅልሃለች። قال النبي صلى الله عليه وسلم إذا صلت المرأة خمسها وصامت شهرها وأطاعت زوجها وحفظت فرجها قيل لها ادخل الجنة من أي أبواب شئت። አንዲት ሴት አሉ ረሱል صلى الله عليه وسلم አምስት ወቅት ሰላቷን ጠብቃ ከሰገደች የጌታዋን ሐቅ እየተወጣች ናት። طبعا ሙዋሂድ የሆነች ስትሆን እንጂ ሙሽሪክ ከሆነች ይህን ሁላ ብታረግ ሌሎችም ስነ ምግባራቶችን ብትፈጽም አይበጃትም። ሙዋሂድ ሆና የተውሂድ ባልተቤት ሆና አምስት ወቅት ሰላቷን ወቅቱን ጠብቃ ከሰገደች አሉ ወአጣዓት ዘውጀሃ ባሏን የታዘዘች እንደሆነ አሉ። ተመልከቱ፣ ወሳመት ሸህረሃ ጾሟን ቢማዕና ረመዳንን የጾመች እንደሆነ፣ ወሐፊዘት ፈርጀሃ ብልቷን የጠበቀች እንደሆነ፣ ወአጣዓት ዘውጀሃ ባልተቤቷን የታዘዘች እንደሆነ ፊ ገይሪ ማዕሲየቲላህ አላህ ስብሓነሁ ወተዓላን በማያስቆጣ መልኩ አላህ ባዘዘው መልኩ ባሏን የታዘዘች እንደሆነ እነዚህን አራት ኽስላዎች አራት ባህሪያት የተሟሉባት የሆነች ሴት ከጀነት በሮች ይከፈቱላትና በፈለግሽው ግቢ ትባላለች ይላሉ።
رواه أحمد من حديث عبد الرحمن بن عوف رضي الله تعالى عنه يحسن أهل العلم። ተመልከቱ፣ ሳሌህ የሆነች ሴት ባህሪዋ ይሄ ነው። ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ለው ካነ አሐዱን ዩሰሊ ሊገይሪላህ፣ አይ ለሰው ልጆች ሰዎች ለሰው ልጆች ከአላህ ውጭ ላለ አካል መስገድ የሚቻልላቸው ቢሆን ኖሮ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ለአመርቱ ልመርአተ አን ቱሰሊ አን ተስጁደ ሊዘውጂሃ፣ ሴት ልጅን ባዘዝኳት ነበረ ለባሏ እንድትሰግድ አሉ። ነገር ግን የሰው ልጅ ለሰው ልጅ ባሪያ አይሆንም፣ ስጁድ አይወርድም። ይሄ ተከለከለ። ቢሆን ኖሮ አሉ አንዲት ባልተቤት ለባሏ ስጁድ እንድትወርድ ባደረግኩኝ ነበረ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ሁለቱን አካሎችን ሲያገናኛቸው አንዳንዴ በብዛት ማለት ይቻላል ኢላ እና በአሁኑ ዘመኑ የዘመኑ ሰው ፈሰደና አባት እናት ሳያውቁ ሴቱና ወንዱ መንገድ ዳር ወንጀሉን እንደፈለጉ አድርገው ውጭ ተዋውቀው ገብተው ትንሽ የአላህ ፍራቻ ካላቸው ወደ አባቷ ትመለስና እከሌን ማግባት ፈልጋለሁ ቶሎ ብላህ ንካውን አፋጥነው ትለዋለች። ያ ሆነ እንጂ ድሮ በብዛት ውጭ ያጠናታል፣ በሰዎች አማካይነት አስጠይቆ ምን ብሎ ጉዳዩ ያልቅና ቤተሰቦች ዘንድ በኒካህ አስሮ ኺጥባ የሚያደርግለት ብቻ ነበር የሚመለከታት። ኢምላ ውጭ ሂጃብ ያለበሰች እንደሆነ ከርቀት ሊከታተላል፣ ሊያያት ይችላል። ከወደዳት በኋላ ሽማግሌ ይልክና ከዛ በኋላ ያገባታል፣ ይጋባል ማለት ነው። ሸሪዓው የሆነው ሁክም እሷ በሂጃቧ ጥብቆ የሆነች በዲኗ ጥብቆ የሆነች እንደሆነ ያጠያይቃል በሰዎች አማካይነት። ሁሉ አውሳፏ ከተነገረው በኋላ ከተመቸው ከዛ በኋላ ወላጆቿ ዘንድ ሽማግሌ ይልካል። ከተስማሙ ሄዶ ይመለከታታል። ከዛ በኋላ በኒካህ ያገባታል። ተመልከት፣ በሁለቱ መካከል ትውውቅ የሚባል ነገር የለም። ነገር ግን አላህ ስብሓነሁ ወተዓላ ከእናት ከአባቷ፣ ከወንድም እህቷ፣ ከዘመደ ክስቷ ከሁሉም የበለጠ ውዴታን አላህ ስብሓነሁ ወተዓላ በማታውቀው ሰው ዘንድ ውዴታን አላህ ያደርግላታል። እሷም እሱም። አላህ ስብሓነሁ ወተዓላ ምን አለ? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ ወጀዐለ በይነኩም ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረሕማ። ከታምራቱ አለ ከአላህ ስብሓነሁ ወተዓላ ታምራት ነው ለእናንተ ሴቶችን ፈጠረላችሁ ይላል። ለወንዶች ሴቶችን ፈጠረላችሁ። በዚህ የቁርአን አንቀጽ ላይ አንድ ልብ ልንለው የሚገባ ነገር አለ። ወኸለቀ ለኩም አዝዋጃ ዘውጀን አላለ፣ ሴቶችን ፈጠረላችሁ። ቢማዕና የምታገቧቸው ጥንድ ጥንድ የሆኑ ሴቶችን ፈጠረላችሁ አሉ። ቢማዕና አንድ ሰው ሲያገባ ከአንድ በላይ ማግባት እንደሚችል ሁላ በዚህ የቁርአን አንቀጽ ላይ የምንገነዘበው ነገር ይኖራል። ኢንሻአላህ ወደ ኋላ የምንመለከተው ነገር ይኖራል። ቃለ ሹፍ ሊየስኩነ ኢለይሃ ምን እንዲሆን ነው? እንዲረጋጋ፣ ልቡ ይረጋጋል፣ አካሉ ይረጋጋል። በግንኙነት ልቡ ይረጋጋል። ያገባ ሲሆን ሌላን አይመለከትም፣ አላህን የሚፈራ ከሆነ። ተመልከቱ። አሻሂድ ከዚህ የቁርአን አንቀጽ ላይ ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁ ውዴታን እዝነትን አደረገ። ከዛ በፊት ትውውቅ የለም። ተመልከት፣ መልካም የሆነች ሴት እንዲህ አይነት ግንኙነት ይኖራታል ከባሏ ጋር መልካም የሆነ ግንኙነት ይኖራታል። ስለዚህ መልካም የሆነች ሴት፣ በላጭ የሆነች ሴት ባሏ ላይ ሌላን ውሽማን የማትይዝ፣ እንደዚሁም እሱ ያልፈ የማይፈልጋቸውን ወንዶች ፍራሾን ላታስነካ በልብሎም ቤቱ ላታስገባ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። ወኢና ያኒ የወንዶችን ሐቅ ሲናገሩ ምን አሉ? አላ ዩጢዕነ ፍሩሸኩም መን ላ ተርደውን፣ ፍራሹን የባሉን ባሏን ፍራሽ ቢማዕና አልጋን ሌላን አካል እሱ የማይወደውን አካል ላያስነኩ ነው። ቢማዕና ዝሙት ላትሰራ ነው። በል ብሎም እሱ የማይፈልገውን ሰው ቤቱ ላታስገባው ቤት ላትከፍትለት ነው። በዚህ አይነት መልኩ ምርጥ የሆነች ሴት ዲን ያላት ሴት የመረጥክ እንደሆነ መብትህን ትጠብቅልሃለች። የሐዘን ተካፋይ የደስታ ተካፋይ ትሆናለች ማለት ነው። በምታጠፋ ጊዜ እሷ በምታጠፋ ጊዜ ምንድነው የምታረገው? በምታጠፋ ጊዜ እጆቿን ዘርግታ በእጆችህ ከፈለክም ምታ። እንዲህ አይነት ሴት ናት። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በሚናደድ ሰዓት هذه يدي ولا أكتحل بالنوم፣ እጆቿን ትዘረጋና ያው እንደፈለክ አድርግ፣ አንተ እስከ ተቆጣህ ድረስ እንቅልፍ የሚባል ነገር አይኔን አይዘውም ብላ ትለዋለች። እንቅልፍ አይዘኝም ሐታ ተርዳ ትለዋለች፣ እስክትወድ ድረስ ብላ ነው የምትለው። እንዲህ አይነቷ ደግ የሆነች ምርጥ የሆነች በወርቅና በብር የማትለወጥ የሆነች ሴት ናት። ነገር ግን እሷ እንዲህ አይነት ሴት እንድትሆን ግን ካንተ የሚጠበቅ ነገር አለ። ባለፈው ያሳለፍነው ነገር አለ። ያንተ ባህሪ ያማረ እንደሆነ እሷም በመልካም ባህሪዋ መልካም ባህሪን ትጨምራለች። ውብ በሆነው አንደበቷ መልካም ሆና ትጠብቅሃለች። አንተ መልካም የሆንክ እንደሆነ። ሴት እህቶቼን የምመክራቸው ነገር ቢኖር ባልሽ እንዲወድሽ ትፈልጊያለሽ? የሚፈልገውን ነገር አድርጊ ወይም ለመሆን ሞክሪ። ሙሉ በሙሉ መሆን ቢያቅትሽ ሙቃረባ ሰድዲ ወቃሪቢ፣ የተወሰነው እንኳን ለመሆን ጥረት ማድረግ አለብሽ። ብዙ ጊዜ ሴቶች ሸክዋቸው ለምንድን ነው ለባሎቻችሁ ማትዋቡት? ቤት ውስጥ ቤቱን በበኹር ማታናውጡት፣ ቤቱ እንዲያምር ድርደራው ምኑ እጣኑን አጫጭሰሽ ተውበሽ ሂና ተቀብተሽ ኩል ተጠቅመሽ ለምን አትጠብቂው? ምን እንትላለች እሷ ምላሿ? የእሱ ቅጠል እዚህ ድረስ አላደረሰውም ትላለች። ቢማዕና ሱቃሚ ከሆነ በየቀኑ ለጫቱ ነው፣ ገንዘብ አይሰጠኝም፣ እንዴት ብዬ ልሆን? መቼም ውሃው ብቻ ኩል አይሆነኝም፣ ታጥቤ ውዱ አድርጌ ብጠበቀውም ውሃው ብቻ በቂ አይደለም። ሌላው ደግሞ ለመዋብ የሚበጅኝን ልብስ እንኳን አይገዛልኝም። ስለዚህ አንተ እኮ የራስን ሐቅ የምታጓድለው አንተው ራስህ። አንቺም ደግሞ ይህንን ምክንያት በማድረግ ሁሌ የቤት ሰራተኛ መስለሽ ልትጠብቀው አይገባም። አቀል ሸይ የሆነ ነገር ማድረግ ቢያቅትሽ፣ ሙሉ በሙሉ መሆን ቢያቅትሽ በከፊል ግን ዝግጅት ያስፈልጋል። ያለሽን ቤትሽን ማሳመር፣ ያለሽን ቆንጆ ልብስ ለብሰሽ መጠበቅ፣ ሐታ ሐይድ ላይ እንኳን ብትሆኝ፣ ሐታ ንፋስ ላይ እንኳን ብትሆኝ በዚህ አይነት መልኩ ሲገባ በመልካም ፈገግታ መቀበል፣ እጁን ወይም ግንባሩን ሳም አድርገሽ እቃውን ተቀብለሽ ማስቀመጥ፣ በመልካም ንግግር እሱን መቀበል። በዚህ አይነት መልኩ ሲሆን የሁለቱም ዓለም ያማረ ይሆናል። አለበለዚያ እሱ ከውጭ የጋለ ብረት ሆኖ ይመጣል። በአንዳንድ ጉዳይ ስንት ነገር ይገጥመዋል። ስራ አልተሳካለት፣ በዱቤ ተጠይቆ ነው፣ የመንግስት ዕዳ፣ ስንት ነገር ይዞት ሐሳብ ይዞት ይመጣል። እሷ የሳንኩራ ሚጥሚጣ ሆና ትጠብቀዋለች። خلاص የአይኔ ማረፊያ የልቤ ማረፊያ ቤቴ ብሎ ሲመጣ እሷ ሌላ ነገር ሆና ክብሪት ሆና ትጠብቀዋለች። እሱ ነዳጅ ነው፣ እሷ ክብሪት። ቤቱ ይቀጣጠላል። አላህ በተለይ ጥሩ ጎረቤት ከሌለ ጆሮአቸውን ሰምተው ማዳመጥ ብቻ ነው። ማን ነው የሚያሸንፈው? ይሄ ሊሆን አይገባው። ሁሉም አላህ Subhanahu Wa Ta'ala ሊፈራ ይገባዋል። አኺረን እምለው ነገር ቢኖር ወንዶች ተዓዱድን የምትፈልጉ የሆነ ወንዶች፣ ከአንድ በላይ ማግባት የምትፈልጉ የሆነ ወንዶች ከአንድ በላይ ስለማግባት አይደለም፣ አንዷን ለማግባት የተቀመጡ መስፈርቶች አሉ፣ ዋጅባቶች አሉ። ያንን ዋጅብ ተወጥቻለሁ ወይ የሚለውን መጀመሪያ ያዝ። ዋጅቧን የእሷን ሐቅ በሚቻልህ ልክ አሟልተሃል።
ይህንን መጀመሪያ መሰረት አድርገህ ተነስ። ከዛ በኋላ ሌሎች መስፈርቶች አሉ። ሁለተኛውን ለማምጣት ሁለተኛውን ስታመጣ እዚችኛው ቤት ላይ አታምጣ። ለዛች ቤትን ይላት ተከራይታም ቢሆን ለዚች ታወጣው የነበረውን ወጪ አትቀንስ። ለዛች ለብቻዋ ይሁንላት። የዚችን ወሬ ለዛች አታምጣ። መልካሟንም ደጉም ይሆን መጥፎውን የዚችን ለዚች አታምጣ። እችን ቤቷ ያችን ቤቷ፣ የዚችን ስልክ ለዚች አትስጥ። ሁሏም መግቢያዋ ሌላ ማውጫዋ ሌላ። አንተ በተራ እዚችም ጋር እንደዚሁ በጊዜ መግባት፣ እዛችም ጋር በጊዜ መግባት። ዓድል ወኢንሳፍ ፍትህ የሚባለው ነገር በወጪ በአንተ በአካልህ በራስህ በሁሉ ነገር እንትን ሊል ይገባዋል፣ ግድ ሊሆን ይገባዋል። አላህን ፍሩ። የመጀመሪያዋን እያሰናበትክ ከሁለተኛዋ ጋር አልግባባ ስትል በተለይ ጅምር ቀናቶች ላይ ገይራ አያስችላትም፣ ነብር ትሆናለች። የዛኔ ቻላት አንተ ያለ መግባባቱ የቆመ እንደሆነ በመካከላቸው የከረረ እንደሆነ ሰሃባዎች ያደርጉ እንደነበረ እኮ ማድረግ ነው ጥሩ የሆነ መፍትሄ። ቃለት ፋጢማ ረዲየላሁ ተዓላ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ዘንድ እሷ ዘንድ መጡና አይነ እብነ ዐምክ ያሏት፣ ያጎትሽ ልጅ የት ነው አሏት። ቃለት ያ ረሱለላህ ፈጋደበኒ ፈቃለ ሀከዛ፣ ተጨቃጨቅንና ነገሩ ሲከር ወደዛ ሄደ፣ ወደዚህ ተቅጣጫ አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም ገባቸውና የትም አይሄድም መስጂድ ሄዶ አረፍ ቢል ነው አሉና መስጂድ ሲመጡ አሸዋው ላይ ተኝተዋል። ከፊል ሰውነቱ ተገልጦ አፈር ሁላ ነክቶታል። ያንን አፈር እያራገፉ ረሱል ሰለላሁ ዐለይሂ ወሰለም ቁም ያ አባ ቱራብ፣ ቁም ያ አባ ቱራብ። ተመልከቱ ምን አይነት ሕክማ እንደተጠቀመ። ያለ መግባባቱ ሲመጣ ራሱን ይዞ ሽል ወጣ ወጣ አለ። ነገሩ ይረግባል። እሷ ምላሷ የረዘመ እንደሆነ ያንተው ደግሞ ከሷ ክንድ እጥፍ ሊሆን አይገባውም። የሆነ ነገር ትላለች፣ ትወርድብሃለች። ቻላት፣ እሺ ሁሉንም ነገር እሺ በላት። ሁለተኛ ያገባ እንደሆነ በተለይ ጅምር ሰሞን ላይ ያለችውን ትበል፣ እሺ ለሷ ያደረከውን በአጠቃላይ አድርግልኝ፣ እሺ እምቢ የሚለውን ነገር እንትን። ከዛ በኋላ ልክ በረድ ሲልላት ነገሩ ሲቀዘቅዝ ለሷ ያደረኩት እኮ ላንቺ ከሷ እጥፍ እኮ አንቺን ሳገባ አድርጌልሻለሁ፣ ለሷ ያደረኩት እኮ እጅግ በጣም አናሳ ነው ትላታል። በሁለት እሳቶች መካከል የሆናችሁ አላህ Subhanahu Wa Ta'ala ያግዛችሁ። አላህ Subhanahu Wa Ta'ala ያግዛችሁ። ችላችሁት ሐቁን እየተወጣችሁ ኖሩ። አንድ ወንድማችን ምን አለ? ሁለተኛውን ሳገባ ማለፊያው መንገድ አለ፣ ሁለተኛው በር ላይ ሁለተኛው ቤት ስሄድ ማለፊያው መንገድ በአንደኛው በር ነው ማልፈዋል። ለመጀመሪያው ስመጣ በሁለት ፌስታል ነው ይዤ የምመጣው አለ መግሪብ ላይ። ለምን ልጆች አሏት። እዛችኛዋ ጋር ስሆን አነስተኛ ፌስታል ናት፣ እሷን ነው ይዤ የምመጣው አለ። ምን ታደርጋለች አለ፣ መምጫውን ሰዓት ታውቀዋለች። በሩን በትንሹ ትከፍትና ትጠብቀኛለች አለ ብዱላ ይዛ። ከዛስ ገና እልፍ ስል ያ መልዑን አንተ የተረገምክ ሆይ ትለዋለች። አንተ የተረገምክ ለኔ ይዘህ የምትመጣው የህፃናቶች መጫወቻ ሚረባ ዕቃ አይደለም የምታመጣው፣ ለሷ ብሩን ወርቁን የቤቱን ጌጣጌጥ ምን ይዘህላት ማትመጣው ነገር የለም። ኧረ እባክሽ እንደዚህ አይደለም እያልኩ በየቀኑ አበርዳታለሁ። አንድ ቀንማ ቆይ ባልሰራልህ አለችኝና ብላ ይዛ ጠበቀች። ልክ እልፍ ሲል እየሮጠች ወጣችና ኪሱን ቀደድ ታደርገዋለች። ውስጡ ያለው ጎመን፣ ቲማቲም፣ ቃሪያ ትልቅ ስጦታ መስሏታል። ከዛ በኋላ አረፈች። ከዛ በኋላ ጉዳዩ ምን እንደሆነ አውቃ አረፈች ይላል። ስለዚህ አንተ እሷ በምትቆጣበት ሰዓት አንተም እንደዚሁ በቁጣ ነገሩን አታጋግለው። በመጨረሻ ምለው ነገር ቢኖር ሴት እህቶቻችን ባልሽ ሐቅሽን ጠብቆልሽ አቅሙ ኖሮት ሁለተኛ ያገባ እንደሆነ ገይራሽ ቅናቻሽ ድንበር አልፎ የአላህ Subhanahu Wa Ta'alaን ዲን የጠላ እንዳትሆኝ፣ የሱን ከፊል የሆነን ሁክም የጠሉ ከሆኑ ሰዎች እንዳትሆኝ ስራሽ ይበላሽብሻል። ويقول الله عز وجل ذلك بأنهم كرهوا ما أنزل الله ፈአሕበጠ አዕማለሁም ይላል። ጉዳዩም ይላል ይሃችሁ እነዚህ ሰዎች አላህ ስብሓነሁ ወተዓላ ያወረደውን ከፊል የሆነውን ነገር ጠሉ፣ አላህ ስራቸውን አበላሸው ይላል። ይህ የቁርአን አንቀጽ እናንተንም ሴት እህቶቻችንን እንዳያካታችሁ ጥንቃቄ አድርጉ። አላህ ስብሓነሁ ወተዓላ በሰማነው እንጠቀም አላህ ያድርገን። ወልሐምዱሊላሂ ረቢል ዓለሚን።